አላህ። ተመልከቱ የአላህን ጸጋና ጥበቦች። እኛ አመፀኞች አስቸጋሪዎች ነን። ፈጣሪያችን የማይወደውን ተግባራቶች እንሰራለን። ነገር ግን አላህ ስብሓነሁ ወተዓላ እንደው እናንተ ወንጀለኞች ናችሁ ጥርግ ብላችሁ ጥፉ አላለንም። ጊዜ የንስሐ ጊዜ ሰጥቶናል። እጅግ አዛኝ እጅግ ሩህሩህ ጌታ ነው ማለት ነው። አርረሕማን እጅግ አዛኝ ነው አላህ ስብሓነሁ ወተዓላ። ለሱም ነው ምስጋና የሚገባው። አርረሕማን ራሒም ማሊክ የውሚዲን፣ ማሊክ የውሚዲን የዛ የፍርዱ ቀን ባለቤት የሆነው ጌታ አላህ ነው። የፍርዱ ቀን የቱ ነው? የሰው ልጅ ምድር ላይ የፈለገውን አርጎ መልካምንም መጥፎንም ሰርቶ ዘላለም ነዋሪ የለም፣ ይሞታል። ሲሞት ታዲያ ፈጣሪው ዘንድ ተቀስቅሶ ስለ እያንዳንዱ ትንሽም ትልቅም ነገር ይጠየቃል። የዛ ቀን ባለቤት፣ የዛ አስፈሪ የሆነ ቀን ባለቤት፣ የዛ አስደንጋጭ የሆነ ፈዘዑል አክበር ታላቅ የሆነ ቀን ባለቤት ማን ነው? አላህ ስብሓነሁ ወተዓላ ነው። ነገር ግን እሱ ማን ነው? አዛኝና ሩህሩህ የሆነ ጌታ ነው። እንደዛም ግን ለአመፀኞች ሸዲዱል ዒቃብ ነው፣ ቁጡናም ኃይለኛም ነው። ታዲያ ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ አንተን ብቻ እንገዛለን። አንተ ብቻ ነገራቶችን እንዳስተናበርክ፣ ሰማይን በዚህ መልኩ እንደዘረጋህ፣ ስትፈልግ ፀሐያማ፣ ስትፈልግ ጉማማ፣ ስትፈልግ ዝናባማ፣ ስትፈልግ የፈለግከውን የምታረግ ጌታ ሆይ አንተን ብቻ እናመልካለን። ሁሉ ነገር አንተ ማድረግ እንደምትችለው ሁሉ አምልኮንም ለአንተ ብቻ እንፈጽማለን፣ ለአንተ ብቻ እናደርጋለን። ይሄ የሙስሊሞች እምነት ነው። ታዲያ ወንድሞቼ የምጠራችሁ اعبدوا الله ولا تشركوا به شيئا፣ اعبدوا الله، اعبدوا الله ولا تشركوا به شيئا። ይህን ሀያል አዛኝ ርህሩህ የሁሉ ነገር ፈጣሪ የሁሉ ነገር ሀያል እጅግ አዛኝ እጅግ ርህሩህ የሆነውን ጌታ እሱም በብቸኝነት አምልኩት። ወላ ቱሽሪኩ ብሂ ሸይአ፣ ከእሱ ጋርም አንድንም አካል አብራችሁ አታምልኩ፣ አንድንም አካል አብራችሁ አትገዙ። ምክንያቱም ይሄ አንድ አምላክ አንድ ፈጣሪ ሰማይን ምድርን የዘረጋ ሁሉን ነገር አኗሪ የሆነ ጌታ። እስቲ ተመልከት ወደ ራሳችሁ፣ ወደ ራሳችን እንመልከት፣ ወደ አፈጣጠራችን። ስንፈጠር ከደካማ ነገር፣ ከወደቀ ከሞተ ነገር፣ ከዛስ ሕፃን እየነበርን የሳሳን ስስና ደካማ፣ ከዛ ጠንክረን ሄደን ደግሞ መልሰን ወደ ድካምና ወደ ማርጀት እንሄዳለን። ሰውነታችን ይከዳናል። ምን አይነት ደካማ ፍጡሮች ነን! ይህንን ደካማ ፍጡር በሌላ በኩል ደግሞ አስተዋይ የሆነ መንቀሳቀሻን በሰማይ የሚበርን ነገር መስራት የቻለ ፍጡርን ማን የፈጠረው ይመስላችኋል? አንድ አምላክ ፈጣሪ አንድ አላህ ብቻ ቢሆን እንጂ፣ አንድ ብቸኛ ጌታ አላህ ብቻ ቢሆን እንጂ ይህን ሁሉ ያደረገ ማን ይመስላችኋል? አኢላሁም መዐላህ፣ አኢላሁም መዐላህ። እስቲ ልጠይቃችሁ፣ ይህን ጥያቄ ወደ ቤታችሁ ይዛችሁ ሂዱ። ሰማይ ምድርን ሁሉን ነገር ያስተናበረው አካል ከአንድ ፈጣሪ ውጪ ሌላ አካል ያለው ይመስላችኋል? ሌላ አካል አብሮት ከፈጣሪ ጋር የሚያስተናብር፣ ከአንድ አምላክ ጋር ሌላ አካል አብሮ ሲሰራ ሰዎችን ሲፈጥር የነበረ አካል ያለው ይመስላችኋል? ላ፣ የለም። እስቲ እናስተውል። ታዲያ ሁላችንም አንድ አምላክ አንድ ፈጣሪ እንዳለ እናውቃለን። እሱን ታዲያ በብቸኝነት ለምን አናመልከው?